እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥር 22 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በውሃን ቻይና በትምህርት ላይ የሚገኙ ወደ 300 የሚደርሱ ኢትዮጵያውያን ተማሪዎች አባል የሆኑበት የኢትዮጵያ ተማሪዎች ህብረት በውሃን ቻይና የተባለው ድርጅት ባወጣው መግለጫ ኢትዮጵያውያን ተማሪዎች የኮሮና ቫይረስ ለመጀመሪያ ጊዜ በተከሰተባት ከተማ ውስጥ በመኖራቸው ከፍተኛ ስጋትና ድንጋጤ የፈጠረባቸው ቢሆንም እስካሁን በበሽታው የተጠረጠረም ሆነ የተያዘ የማህበሩ አባል እንደሌለ አስታውቋል። ተማሪዎቹ እስካሁን የቻይና መንግስት በሚሰጠው መመሪያ መሰረት ከፍተኛ ጥንቃቄ በማድረግ ራሳቸውን ቢጠብቁም ስጋት ውስጥ መሆናቸውንና አገዛዙ ወደ አገራቸው በአፋጣኝ እንዲወስዳቸው መጠየቃቸውን መግለጫው አስታውቋል። በተያያዘ ዜና የዓለም የጤና ድርጅት ሐሙስ ጥር 21 ቀን ምሽት በሰጠው መግለጫ ቫይረሱ በቻይና ብቻ ሳይሆን በሌሎች ሀገሮችም በከፍተኛ ፍጥነት እየተስፋፋ ነው ካለ በኋላ የኮሮና ቫይረስ ዓለም አቀፍ የጤና ስጋት ነው ብሎ አውጇል። እስካሁን በቫይረሱ ከ8000 በላይ ሰዎች የተጠቁ ሲሆን ከ217 በላይ ሕይወታቸውን ያለፈ መሆኑን መረጃዎች ተሰጥተዋል። በምዕራብ ወለጋ ያለው የጸጥታ ሁኔታ እጅግ ተባብሷል። በአገዛዙ የጸጥታ ኃይሎችና በኦነግ የታጠቀ ኃይል መካከል እየተካሄደ ባለው ግጭት ምክንያት የአካባቢው ነዋሪዎች ከፍተኛ የጸጥታ ችግር ውስጥ የገቡ ሲሆን በርከት ያሉት መኖሪያቸውን እየለቀቁ ወደ ጋምቤላና ወደ ሌሎች ከተሞች እየሸሹ መሆናቸውን ለዜና ተቋሞች ከሰጡት መረጃ ለማወቅ ተችሏል። በአካባቢው የስልክና የኢንተርኔት አገልግሎት ከተቋረጠ በርካታ ሳምንታት ያለፉ ሲሆን ከሁለት ወራት በፊት በአካባቢው በታጣቂዎች ታግተው የተወሰዱት የደምቢዶሎ ዩኒቨርሲቲ የአማራ ተማሪዎች እስካሁን መዳረሻቸው አልታወቀም። በተያያዘ ዜና የእነዚህ ተማሪዎችን በግፍ መታገት ኢትዮጵያውያን የሚያካሂዱት የተቃውሞ ሰልፎች እየቀጠሉ የሚገኙ ሲሆን አርብ ጥር 22 ቀን በሰሜን ጎንደር ደባርቅ ከተማና በምዕራብ ጎንደር በአርማጭሆ የምድረገነት ከተማ ነዋሪዎች እገታውን በማውገዝ የተቃውሞ ሰልፍ አካሂደዋል። ቅዳሜ ጥር 23 ቀን በአዲስ አበባ ከተማ የተቃውሞ ሰልፍ የሚካሄድ መሆኑን አዘጋጆቹ ገልጸዋል። ከሰኔ 2011 ዓ.ም ጀምሮ በአራት አቅጣጫ ወደ ኢትዮጵያ የገባውን የአንበጣ መንጋ ለመከላከል እየተካሄደ ያለው እንቅስቃሴ አጥጋቢ ያለመሆኑን የእርሻ ሚኒስቴር ገለጸ። ሶስት አውሮፕላኖች በመከራየት በአምስት ክልሎች በሚገኙ 62 ወረዳዎች የመከላከል እርምጃ ቢወሰድም መንጋው በአዲስ መልክ እየተፈለፈለና እየተባዛ ነው ማለት የሚኒስቴሩ መግለጫ ያብራራል። እስካሁን 80 ሚሊዮን ብር ወጪ ተደርጎ የተፈለገውን ውጤት ያላስገኘ ሲሆን በጀቱን በእጥፍ ጨምሮ የተቀነባበረ ዘመቻ እንዲደረግ ሚኒስቴሩ አሳስቧል። ሰሞኑን የአንበጣው መንጋ ናዝሬት አካባቢ የታየ መሆኑን የዓይን እማኞች የገለጹ ሲሆን አርብ በአዲስ አበባና በዙሪያዋ ያሉ ከተሞች መታየቱን ነዋሪዎች ተናግረዋል። ካለፈው ህዳር ወር ጀምሮ በተለያዩ ከፍተኛ ትምህርት ተቋማት ውስጥ በተፈጠረ የጸጥታ ችግር ምክንያት ከ35 ሺህ በላይ የሚሆኑ ተማሪዎች ትምህርታቸውን አቋርጠው የወጡ መሆናቸውን የሳይንስና ከፍተኛ ትምህርት ሚኒስቴር ገለጸ። በከፍተኛ ተቋማት ውስጥ ለተከሰቱት የጸጥታ ችግሮች በየአካባቢው ያሉ ጎጂ ፖለቲካ እንቅስቃሴዎች፣ በትምህርት ተቋማቱ የመሰረተ ልማት አለመሟላትና በመገናኛ ብዙሃን የሚሰራጩ የተዛቡ መረጃዎች እንደ ምክንያት ቀርበዋል። በችግሩ ተሳትፈዋል በተባሉ ከ1200 በበለጡ ተማሪዎች፣ መምህራንና የአስተዳደር ሰራተኞች ላይ አስተዳደራዊ እርምጃ መወሰዱን ሚኒስቴሩ ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
በደስታ።
ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ተከታዩንና በሐረር የከተራና የጥምቀት በዓላት ወቅት በከተማው ተከስቶ የነበረውን ሁኔታ በአይን ምስክርነት የላኩልን በጽናት ዘከስም ከሐረር ናቸው። ሐረርና ጥምቀት ዘንድሮ በከተራ ዕለት ማለዳ ላይ የእምነት ተከታይ ወጣቶች የአካባቢው የወጣት ስብስብ ጃኖ በመባል ይታወቃል። እንደተለመደው ለበዓሉ ድምቀት ባንዲራና የአካባቢ ጽዳት የፈጸሙ ሲሆን አራተኛ አካባቢ ያለው ገብርኤል ቤተክርስቲያን እሁድ ማለዳ የአካባቢው ቄሮ አመራር የሆነ ተከታዮቹን አስከትሎ በመግባት ባንዲራ መቆራረጥ ሲጀምር ግቢ ውስጥ የነበሩ አማኞች ድርጊቱን ለማስቆም ሲሞክሩ ግጭቱ ይጀምራል። ከግቢው ሸሽተው እንዲወጡ ቢገደዱም ቅድመ ዝግጅት የተደረገለት በመሆኑ ቁጥሩ ከፍተኛ የሆነ ሕዝብ ዱላና ሜንጫ የታጠቁ አራተኛ ባለው ትልቁ መስጊድ የእዝ ጣቢያ ግቢውን ሞልተው በተጠናና በቡድን በመካፈል በአካባቢው ያሉ የክርስትና እምነት ተከታዮችን ቤት ማቃጠልና ንብረት መዝረፍ በመጀመር የአቶ መላኩን የንግድ ፎቅ በማቃጠልና ንብረት በመዝረፍ ተጀመረ። ይህን ተግባር በግንባር ቀደምትነት የሚመሩት የአካባቢው ነዋሪዎች ያለመሆናቸውን ነዋሪዎች ይናገራሉ። በመቀጠልም መንገዶች በድንጋይና ዱላ እንዲሁም ሜንጫ በያዙ ሰዎች ተዘጋ። በስፍራው ያለው የክልል ፖሊስና ፌዴራል ፖሊስ ዘረፋውንም ሆነ መንገድ ሳያስከፍት ሂደቱን መከታተል ብቻ ሆነ ስራው። ታቦታት ወደ ማደሪያቸው የመንቀሳቀሻ ሰዓት ሲደርስ እንዳይንቀሳቀሱ ከአራተኛ መስጊድ የመሸገው ኃይል አይወጣም አለ። በዚህ ጊዜ አማኙ የታገዱትን ለማጀብና መንገድ ለማስከፈት ሲንቀሳቀስ የመሳሪያ ተኩስና አስለቃስ ጭስ ሊበትን ቢሞክርም ህዝቡ ገፍቶ መንገድ በማስከፈት ታቦታቱን ወደ ማደሪያቸው አደረሰ። በማግስቱ የጥምቀት በዓሉ ተፈጽሞ ታቦታት ወደ የጣቢያቸው ሲመለሱ አሁንም መንገድ ተዘጋ። ህዝበ ክርስቲያኑ መንገድ ለማስከፈት ተመመ። በዚህን ጊዜ ነው አሁንም የጸጥታ ኃይሉ በህዝቡና በታቦታት ላይ ተኩስና አስለቃስ ጭስ መተኮሱን የቀጠለው። የተቆጣውና አድሎ የተደረገበት ህዝብ የኃይል እርምጃ መውሰድ ጀመረ። በሂደቱም የኦኤምኤን ቴሌቪዥንና የኦብኮ ጽሕፈት ቤት ቢሮዎች ተሰባበሩ። በመቀጠልም በከተራው ዕለት ተይዘው የታሰሩትን አራተኛ ፖሊስ ጣቢያ ጥሶ በመግባት አስፈታ። መንገዱንም በማስከፈት ታቦታትን እቦታቸው አደረሰ። ሆኖም ግን የሃይማኖት ግጭት እንዲፈጠር ቀደም ብሎ የተዘጋጀው ጽንፈኛ ኃይል ሌሊቱን ቤት ማቃጠልና ዘረፋውንም በመቀጠል ነዋሪው ሸሽቶ ገብርኤል ቤተክርስቲያን እንዲጠለል አደረገ። እስካሁንም በዚያው ይገኛሉ። ለዚህ ሁሉ ግጭት ቅድመ ዝግጅት የተጀመረው ጥር 3 ቀን ኦብኮ በሐረር በጠራው ስብሰባ ላይ መሪዎቹ ያደረጉት ቅስቀሳ ነው። ህዝብን እርስ በርስ እንዲጋጭ የሚያደርግና ኃላፊነት የጎደለው ነበር። መራራ፣ በቀለ ገርባና ጃዋር ከተናገሩት የጃዋርን መጥቀስ በቂ ይሆናል። የዘንድሮው ምርጫ የነጃራ አባገዳን የትግል ዓላማ የምናሳካበት ወሳኝ የትግል ምዕራፍ ነው ብሏል። አይኤፍኤልኦ መሪ የነበረ፣ የእስልምና መንግስት ለመፍጠር በምስራቅ ሐረርጌ ይንቀሳቀስ የነበረ አሸባሪ ተቋም ነው። በጥምቀት የጀመረው የጽንፈኞች እንቅስቃሴ እስካሁን ያላቋረጠ ሲሆን የገጠሩን ነዋሪንም ምርቱን ወደ ገበያ እንዳያወጣ በመደረጉ ህዝቡ እየተማረረ ከመሆኑም በላይ ይህን የሚፈጽሙት የኛ የሆኑ ሰዎች ለኛ መከራና ስቃይ እንጂ ያተረፉልን እነሱ በዘረፋና በንጥቂያ በልተው ሲያድሩ እኛ ግን ልጆቻችን በረሃብ ውስጥ መኖራቸውን ነው ሲሉ አምርረው ይናገራሉ። ለምሳሌ ጥር 19 ቀን ባወዳይ ወለምቦ ትምህርት ቤት ቄሮዎች ትምህርት ቤቱን ለመዝጋት ሲንቀሳቀሱ ህዝቡ ሜንጫውን ዱላውን ይዞ በነቂስ በመውጣት አባሯቸው ከሐረር ተመላልሰው የሚያስተምሩትን ከአደጋ ታድጎ ሸኝቷቸዋል። ጥር 20 ቀን ማታ ማን እንደጠራው የማይታወቅ የሥራ ማቆም አድማ ወደ አዲስ አበባ መውጫ መንገድ የተዘጋ ሲሆን በከተማውም እንቅስቃሴ ለማንገድ የተንቀሳቀሱ ቄሮዎች ያደረጉት ሙከራ ባይሳካም ቢሮዎች፣ የንግድ ሱቆች በሙሉ ዝግ ሆነው ውለዋል። በአጠቃላይ የህዝቡን ሰላማዊ እንቅስቃሴ የሚታደግ ምንም መንግስታዊ ጥበቃ የሌለው ሲሆን ህዝቡም ይህን በመረዳት በአንድ በመቆም ጽንፈኛውን ለሚቀጥለው ስልጣን እንጂ ለሚቀጥለው ትውልድ የማያስበውን ህዝብን በሃይማኖትና በዘር እርስ በርሱ እንዲጋጭ ማድረጉን ተረድቶ በአንድ በመቆም ሰላሙን እንደሚመልስ ጥርጥር የለውም። ለዚህም በህብረት እንታገል ሲሉ በጽናት ዘከሰም ከሐረር ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት የሬዲዮ ስርጭት የደብዳቤዎች አምድ ዝግጅት ክፍል። ዛሬ በሀገራችን የሚታየው ምስቅልቅል ሁኔታ እንዴት ሊጸነስ፣ ሊያድግ፣ ሊጎረምስና ሊጎለምስ ቻለ ብሎ መጠየቅ ወደ መፍትሄው ያደርሰናል። መልሱ በአጭሩ የስልጣን ጥመኝነትን ለማርካት በሚፈጥሩ አቋራጭ አማራጮችን በመጠቀም የሚደረግ የስግብግብ ንዑስ ከበርቴዎች የማምታቻ ፖለቲካ ነው። በመሰረቱ እንደ ኢትዮጵያ በመሰሉ ሀገራት የብሔር ጭቆና ቢኖርም እንደ ዋና የሀገርን ችግር መፍቻ የፖለቲካ ትግል መስመር አድርጎ መከተል የህዝብ የትግል ምርጫ ሳይሆን የልሂቃን ጥራዝ ነጠቅነትን የሚያሳይ ነው። ከጥንት አንስቶ እስከ ዛሬ አንድነት ብርታት፣ ኃይል እንጂ ሽንፈት ሆኖ አልታየም። ቋንቋችን ቆረቆዘ፣ ባህላችን ተዳከመ፣ ማንነታችን ኮሰመነ የሚሉ መቀስቀሻዎችን ይዘው የሚቆሙ ቡድኖች አብዛኛዎቹ ገና ከጅምራቸው አጨብጫቢ በማጣት እንደ ቡንኝ ቦነው እንደ ውሃ ተነው የሚጠፉ ሲሆን፣ ጥቂቶቹ ደግሞ የሐሰት ትርክቶችን የአንድ ጎሳ አባላት የሌላ ጎሳ ተወላጆችን በጥላቻ እንዲያዩዋቸውና ደማቸውን እንዲያፈሱ በማድረግ ያልነበረ መቆራቆዝ እንዲፈጠር እያደረጉና ፍጻሜው የጦርነት አማራጭ ብቻ እንደሆነ በሰፊው ያራግባሉ። እነዚህን መሰሎቹ ሀገር፣ አንድነት፣ የጋራ እሴት፣ የጋራ ታሪክ የሚባሉ ሁሉ ጠላቶቻቸው ናቸው። የእርስ በርስ ግጭቶች እየተበራከቱና አሰቃቂ ጭፍጨፋዎች የዕለት ተዕለት ወሬ እየሆኑ በሄዱ ቁጥር የበቀል ጦሮች ከሁለቱም ጎራዎች እየተሰበቁና እየተወረወሩ ቅራኔው በአዲስ መልክ ደም የተላበሰ ይሆንና ሰዎች በሰዎች ላይ እየተነሱ ይተራረዳሉ። ይህን ድርጊት የሚያስፈጽሙት የጽንፈኛ ቡድኖች መሪዎች ግን እሳቱን እየቆሰቆሱ የደም ጎርፍ ጅረት አበጅቶ እንዲወርድ ከፍተኛው የጥላቻ ጅራፋቸውን ያጮሃሉ። የኋላ ኋላ ተደራዳሪ ሆነው ብቅ ይሉና ስልጣን መንበር ላይ ፊት ይላሉ። በጭፍጨፋው ቅስሙ የተሰበረ ህዝብን በዲሞክራሲ ስም ሰጥ ለጥ አድርገው ይገዛሉ። ይህን ሀቅ በኢትዮጵያ እያየነው እየኖርነው ለ29 ዓመታት ቁም ስቅላችንን እያየንበት ነው። ዛሬ በአስደንጋጭ ሁኔታ ይህ የዘር ፖለቲካ ይዘቱና ስልቱን መቀየሩን እያየን ነው። በሰሜንና በሰሜን ምዕራብ ወያኔ አሸባሪ ኃይሎችን እያደራጀና በተለያዩ ጊዜያት በሰላማዊው ህዝብ ላይ ጥቃት እያደረሰ ሲሆን፣ ኦነግ ከእስላማዊ ኦሮሚያ ከሚሉ ኃይሎች ጋር በማበር ለአይን የሚሰቀጥጡ ለጆሮ የሚከብዱ ጭፍጨፋዎችን እያካሄደ ነው። አማራና ክርስቲያንን በገጀራ፣ በምንጫ፣ በመጥረቢያ ብለው ግደለው እያሉ የሚፎክሩ እንደልባቸው እየፋለሉ እየተቃቀፉ ግንባር እየመሰረቱ ነው። ህወሓት ደቡብ ኢትዮጵያ የብጥብጥ ቀጠና እንዲሆን እየጣረ ነው። በመጀመሪያ ደቡብ ኢትዮጵያ በክልልነት እንዲበታተን የተያዘው ውጥን በሲዳማ ታይቷል። ይህ ሁኔታ በሌሎችም ይቀጥልና የግንጠላ እንቅስቃሴ እንዲካሄድ ህወሓት ውስጥ ውስጡን በመቀስቀስ መያያዙን ከአንዳንድ የአካባቢው ወዳጆቼ መረዳት ችያለሁ። ለግንጠላ ህዝበ ውሳኔ የመስጠት ሂደቱ እንደ ኤርትራው ለምርጫ የሚቀርበው ባርነት ነጻነት የሚለው እንደሆነም ከወዲሁ የታወቀ ሆኗል። አንዳንዶች ኢትዮጵያዊ ዜግነታቸውን መልሰው ከመቀዳጀት በአውሮፓና አሜሪካ ዜግነታቸው የሀገራችንን ፖለቲካ ሲያምስ እያየን አደርባይ ሁሌም ቢሆን አገሩ ሆዱ ነው የሚለውን አባባል እንድናስታውስ አድርጎናል። በአሁኑ ወቅት የፖለቲካ ስልጣን እርካቡን የተቆናጠጠው ቡድን በስልት በኦሮሞ ሕዝብ ስም የኦሮሞ አገዛዝን ለተራዘመ ጊዜ ለማስፈን ከተለያዩ ጠባብና ጽንፈኛ ቡድኖች ጋር እየመከረ መሆኑ ሲታሰብ ሀገራችን የቱን ያህል በአደገኛ የዘር ፖለቲካ እየተተበተበች እንደሆነ ማስተዋል ይገባናል። ሌሎች ሁሌም ሲሉ የሚደመጡት የፖለቲካ መስመራቸው የካፒታሊስት እንደሆነ ብቻ ሲሆን ስለ ሰፊው የኢትዮጵያ ሕዝብ መብቶች ምንም ማለት አለመፈለጋቸውና የሚሉትን ካፒታሊስት መስመር እንኳን በቅጡ የማለቱ ድፍረቱና ዝግጁነቱ እንደሌላቸው እያየው እነዚህና መሰሎቻቸውን እላያቸው ላይ ተጭኖ የሚገልባቸው ሌላ ኃይል እንዳለ ሊያከራክረን የሚገባ እንዳልሆነ መረዳት ይቻላል። በተመሳሳይም የኦሮሞ ጠባቦችን በስልጣን ኮርቻ ለማሰንበት በእርጋ ስራሽ ስልት ብልጽግና ቢሉ የማን ብልጽግና? የጥቂት ዘረኞች፣ የጭብጥ ቀማኞች፣ የአጉራ ዘለል ደም አፍሳሾች፣ የአደርባዮች፣ የባንዶችና የአንጃዎች ብልጽግና ለመሆኑ ተርጓሚ አያሻውም። ሀገራችን ፖለቲካም እያደር ከመጥራቱ እየደፈረሰ አተላ ባተላ ላይ ተደባልቆ እየተበጠበጠ ይገኛል። ለምን አልጠራለ ብሎ መጠየቅ ወደ መፍትሄው ለመንደርደር ያስችለናል። አንድ በሐቅ ለሀገር አንድነት ክብርና ልዕልና ለሕዝብ ሰብአዊና ዲሞክራሲያዊ መብቶች መከበር የሚታገል ድርጅት የትግል ዓላማና ግብ ሊኖረው የግድ ሲሆን ከዚሁም ጋር ግቡን ለማሳካት በግብር የሚያውላቸው የመታገያ ስልቶችን በገሃድ ለሕዝብ ማሳወቅ አያልፉት ግዴታው ሊሆን ይገባዋል። በነገራችን ላይ ለጠላት ማደርን፣ ጫማ መላስን የትግል ስልት አድርገው የሚወሸክቱ እየበረከቱ መሆናቸውን እያስተዋልን ነው። ህዝባዊ ትግል ለምን ለሚለውም መልሱ ህዝቡን የሀገሩ ባለቤት፣ የፖለቲካ ስልጣን አዛዥ፣ የሀገር ሀብት ባለድርሻ ለማድረግና የህዝቡን የመሾም እና የመሻር ስልጣን በተጨባጭ ለማረጋገጥ ነው። ህዝባዊ ትግል ሲባል በሀገር አንድነት ላይ ጥቂት ልሂቃን የሚያቀራሩትን ቀረርቶ ልክ ለማሳየት ነው። ህዝባዊ ትግል ሲባል ሁሉም ዜጋ በሀገሩ ምድር ካለ አንዳች ገደብ ለመኖር፣ ለመስራት፣ ሀብት ለማፍራት ባለመብት መሆኑን በተግባር አስረግጦ ለማስጨበጥ ነው። ህዝባዊ ትግል ሲባል አያት አባቶቻችን ወራሪ ኃይሎችን ተፋልመው በደንብ አጥንታቸው ያስከበሯትን ሰንደቅ ዓላማን አክብሮ ለማስከበር የሚደረግ ግዴታ ነው። ህዝባዊ ትግል ባንጃ ግራንጃ፣ በባንዳ፣ በአጠቃላይ በጠባንሳ አደርባዮች የሚካሄድ ሳይሆን እነሱን ራሳቸውን ጥግ የሚያስይዝ ልክ የሚያስገባ ትግል ነው። እስከ ዛሬ በኢትዮጵያ የፖለቲካ ትግል ታሪክ በወለምታ፣ በቀሚስ ማደናቀፍ፣ ለስልጣን በማነፍነፍ ከየትኛውም አምባገነን ቡድን ጋር ያላበረ ግንባሩን ሰጥቶ እየታገለ የሚገኝ ኢህአፓ ብቻ መሆኑን ከጠባቦች ከአደርባዮች በስተቀር ታሪክ ያደመቀው ድፍን ሀገር ያወቀው ሀቅ ነው። የኢህአፓ ሀገሩ ኢትዮጵያ፣ ዜግነቱ ኢትዮጵያዊ፣ የሚታገለው ለሰፊው የኢትዮጵያ ሕዝብ መሆኑን ከዛሬ 48 ዓመት በፊት የረቀቀውን ሰነድ አክብሮ ቃል ለሀገርና ለወገን የተገባ ቃል የእምነት የፍቅር ዕዳ መሆኑን አምኖ ቃል ኪዳኑን አክብሮ ለኢትዮጵያና ለኢትዮጵያ ሰፊው ሕዝብ እየታገለ እየተሰዋ መሆኑን ስመሰክር ልቤ ሐሴት ታደርጋለች። ኢትዮጵያ በአንድነቷ ትጸናለች። ድል አድራጊው የኢትዮጵያ ሕዝብ ነው። ታዬ ቶላ ነኝ ከጎላ ሚካኤል አዲስ አበባ።
ለሰው ልጅ የኩራቱ የክብርና ደስታ ምንጩ የተወለደባት ያደገባትና የኖረባት ምድሩ ነች። እንደ ሰው ለሚያስብ ሰው ሁሉም ኬኛ ሳይሆን ቤት ያፈራውን አብረን እንብላ ነው ማለት ያለበት። መቼም የጎሳ ፖለቲካ ዘረኝነት ነው።
ዘረኝነት ደግሞ ከሰው በታች የወረደ ሰውን የሚነክስ የምድር አውሬ ነው። በመሆኑም ዘረኞች ከመንደር ጨዋታ በላይ የሚገባቸው ፍልስፍና የለምና የጋራ አገር፣ የጋራ መንደርና የጋራ አጀንዳ ብሎ ነገር የማይረዱ ደንቆሮዎች ናቸው። በመሰረቱ የአንተ ማንነት የሚጀምረው ገና ስትወለድ እትብትህ የተቀበረባት ቀዬ፣ ያደግህባት ሰፈርና አያት ቅድመ አያቶችህ ደማቸውን አፍስሰው አጥንቶቻቸውን ከስክሰው ነፃነቷን ጠብቀው ባስረከቡህ እናት አገርህ ኢትዮጵያ ነው ማለት ነው። መንደርተኞች ይህን ትልቅ ነገር ትተው በየሰፈሩ እንደተበሳጨ የዱር ድመት ያገኙትን ሁሉ እየዋጨሩ የሚገኙት እንደ አውሬ አርጓቸዋልና ተመሳሳይ አያትና ቅድመ አያቶች አሉን ብለው በፍጹም አያምኑም። አርበኛ አባቶቻችን መተኪያ የሌለውን ሕይወታቸውን ሲሰጡ በማንኛውም መስፈርት መተኪያ የሌላትን ሀገራችንን አስረክበውናል ብትላቸው ተረት ተረት ነው የሚመስላቸው። መቼም ቢሆን አገርን ሕይወትንና እናትን የሚተካ መለኮታዊ ኃይል አለ ተብሎ የማይታመንን ገድልና ታሪክ ነው እያስቸለቸሉ ያሉት። አገራችን ከመቼውም በላይ አደጋ ላይ የወደቀችው ታዲያ በእነኚህ ጠባብ ብሔርተኞች፣ አክራሪ ሃይማኖተኞችና መንጋዎች ነው። ዓላማቸውም እጹብ ድንቅ ከሆነ የሕይወት ምንጭ ከሆነችው ከእናት አገርህ ነቅለው ስደተኛ ማድረግ ነው። አገርህን አስረክበህ ወደ ስደት ከማቅናት በአጭር ታጥቀህ ወኔህን ሰንቀህ ምሽግ ተራምደህ በሚገባቸው ቋንቋ አነጋግርና አገርህን ተረክበህ መኖርን ይጠይቃል። ሁሉም ነገር የሚያምረው በአገር ነውና አገርን የሚተካ ፍቅር፣ ክብር፣ ኩራትና ደስታ በየትም ዓለም የለም። ይህን ሁሉ ሊያስብለኝ የቻለው በሀገራችን ላይ እየመጣ ያለውን አደጋ በመመልከት ነው። ይህ የዚህ ዛሬ በሀገራችን እያየንና እየሰማን ያለነው እልቂት ዜና ትናንት በሩቅ ማለትም በሌሎች የአፍሪካ ሀገራትና በመካከለኛው ምስራቅ ስንሰማ የነበረው ሰቆቃ መሆኑ ሀቅ ነው። ይዘትና ቅርጹን ሳይለይ በተመሳሳይ መልክ እየተፈጸመ ያለውም በተደራጀ ኃይልና በትረ መንግስቱን በጨበጡት አፍለኛና ዘመነኛ ውርጋጦች መሆኑ መታወቅ አለበት። ከሁሉም በላይ ይህ በሀገራችን ተጋርጦ ያለው የሽብር አደጋ በጣም አሳሳቢ የሚያደርገው የመንግስትን መዋቅር ንዋይና ንብረት ሁሉ በእጁ ያስገባ ኃይል መሆኑ ብቻ ሳይሆን የባህር ማዶ ጠላቶቻችንም ጓዛቸውን ጠቅልለው የገቡት የፍጅት አደጋ መሆኑ ነው። ኢትዮጵያን በመጥላት የታወቁት የባህር ማዶ ጠላቶቻችንም ይህን አጋጣሚ ተጠቅመው ውርጋጥንም መንጋውንም ጠባብ ብሔርተኛውንም አክራሪ ሃይማኖተኛውን በሙሉ ለመርዳት ግለሰቦችንም ቡድኖችንና የመንግስት ባለስልጣኖችን በተናጠል እየጠሩ ግንኙነት እየፈጠሩና በራሳቸው ቁጥጥር ስር እያዋሉ መሆናቸውን በተለያዩ ዜናዎች እየሰማን ነው። ይህ ብሔራዊ አደጋ በአጭር ጊዜ ካልተገታ ነገ ሁላችንም ሰለባ የምንሆንበትና አገርም የምናጣበት ሁኔታ በግልጽ እየታየ ነው። ስለሆነም የዘመተብንን አክራሪና ዋልታ ረገጥ ኃይል በሙሉ ተጠያቂ ማድረግና አገር አድንን ዘመቻ መጀመሩ ጊዜው የሚለው ብሔራዊ ግዳጅ ነው። ሌላው ይህ ዛሬ በሀገራችን የተጀመረው የሽብር ዘመቻ በአንድም ሆነ በሌላ መልኩ በይዘትና በቅርጹ በእነኚህ ሀገሮች ውስጥ ከሚካሄደው ስቃይና መከራ ጋር ተመሳሳይ እየሆነ መምጣቱን ያጤኗል። በጣም በርካታ በሆነ መልኩ ተመሳሳይና ተወራራሽ ገጽታዎችም ለምሳሌ በአጣዬ፣ በወሎ፣ በለገጣፎ፣ በሐረር፣ በናዝሬት፣ በሻሸመኔ፣ በድሬዳዋ፣ በአፋርና ሰሞኑን ደግሞ በተጠለፉት እህቶቻችን ላይ የደረሰው አደጋ የታዩት ፍጅቶች በጣም ተመሳሳይ ናቸው። ይህንም ብል ማጋነን አይደለም። አሁንም በጽንፈኞች እየተገፋ የመጣው የሽብር ዘመቻ አገራችን አቃጥሎ የሚፈጅ የቋያ እሳት ነውና ሁላችንም ውሃ ሆነን እሳቱን ለማጥፋት ቆርጠን መነሳት ይኖርብናል ማለት ነው። ማለትም ይህ የሽብር ክስተት በአጭር ጊዜ ካልተገታ አገራችንንና ሕዝባችንን ሰለባ አድርጎ እኛንም ዶግ አመድ አድርጎ ለማለፍ ዝግጁ መሆኑን ጠዋትና ማታ ከጽንፈኞቹ እየሰማን ነው ያለነው። ይህን እልቂትና ፍጅት ብዙ ሳይገፋ ባጭሩ ለመቅጨት ደግሞ ከንፈር ከመምጠጥ ከመጠቃት መደራጀት፣ ነቅቶ መጠበቅና ጠላትን በሚገባው ቋንቋ ማናገርን ይጠይቃል። ሰላማዊ ሰልፍ ቁጭትን እንኳን ለመወጣት የሚያበቃ ትዕይንት አይደለምና ወኔን ሰንቆ ባጭር ታጥቆ በለኛ ልበለሃ ብሎ የጠላትን ጎራ ሰብሮ የመሸገን ጠላት ድል ነስቶ እፎይ ማለትን የመሰለ እረፍት የለም። በመጨረሻ በተለያዩ አህጉራትና ሀገሮች እግር ሰዶ ተንሰራፍቶና የራሱን መረብ ዘርግቶ ዓለምን ሲያናጋ የኖረው የሽብር ተስቦ አገራችን ውስጥ ገብቷል ብሎ ለመናገር ይቻላል። ለዚህ ደግሞ መፍትሄው ሙስሊም ክርስቲያን ሳንል በአንድ ቁመን እንደ አንድ ሰው ተነስተን በጋራ ልናደባየው ጊዜው የግድ ይላል ማለት ነው። ቁም ነገሩ ጽንፈኞች በማንኛውም አገርና ሕዝብ በቁጥርም ሆነ በጥራት ምንጊዜም አናሳዎች መሆናቸው ነው። ስለሆነም ዛሬ በእግዚአብሔር ወይም አላህ ስም ምለውና ተገዝተው ሜንጫና ሰይፍ መዘው በራሱ በእግዚአብሔር ፍጡር በሆነው በሰው ላይ የሚዘምቱ አረመኔዎች ፈሪሃ እግዚአብሔር አላቸውና ሕዝብ ይደግፋቸዋል ተብሎ አይታመንም። ዛሬ ልጃገረዶችን ሲጠልፉ፣ ሲደፍሩና ደብዛቸውን ሲያጠፉ ስናይ ይህ ኃይል ከስሩ ከውጭ የተያያዘ መሆኑን መረዳት ይቻላል። ለምሳሌ ከጥቂት ዓመታት በፊት ኢትዮጵያውያንን በሊቢያ የረሸኗቸውን ስናይ፣ ናይጄሪያ ውስጥ ልጃገረዶችን ከቦኮ ሐራም ወስደው የደፈሯቸውን ሁኔታ ስንመለከትና ዛሬ የእኛን እህቶች በዚህ መልክ በወለጋ ተጠልፈው ደብዛቸው ሲጠፋ ስናይ እንደ ሀገር ሁለት ጊዜ እንድናስብ ያደርገናል ማለት ነው። ጽንፈኝነትም ሆነ ዘረኝነት የሚመጡት በዘር ሳይሆን በእምነት ነውና ይህን አይነት የጭከና እምነት ደግሞ መነሻ ምንጩ ጽንፈኝነት መሆኑ ሀቅ ነው። አክራሪና ጠባብ የፖለቲካ አመለካከት ድንበር የለውምና ነው። ይህ ሽብር ያተኮረው በአማራው፣ በኢትዮጵያ ተዋህዶ ቤተክርስቲያን፣ በኢትዮጵያ የሙስሊሙ ማዕከልና በኢትዮጵያ ግዛታዊና ሕዝባዊ አንድነት ላይ መሆኑን ስናይ ደግሞ ተገንጣዩ፣ አስገንጣዩ፣ ጠባብ ብሔርተኞችና ሽብርተኞች በጋራ የዘመቱብን መሆናቸውን እንገነዘባለን ማለት ነው። ለዚህም ቤተክርስቲያን፣ መስጊድ፣ ታቦትና ቅዱስ የእምነት ተቋማት በሙሉ እየተቃጠሉ መሆናቸውን ማየት ይበቃል። ታዲያ መፍትሄው ምንድን ነው? መፍትሄው መደራጀት፣ መንቃት፣ መታጠቅና ጠላትን በሚገባው ቋንቋ ማነጋገር ሲሉ መይሳው ከምዕራብ አሜሪካ ደብዳቤያቸውን አድርሰውናል።
ይድረስ ለፍኖተ ሬዲዮ የኢትዮጵያ አንድነት ድምፅ፣ ድምፅ ለሌለው የኢትዮጵያ ሕዝብ ድምፅ የሆናችሁ እግዚአብሔር ለእናት ሀገራችሁ ኢትዮጵያ ያብቃችሁ እያልኩኝ መልእክቴን ለመላው የኢትዮጵያ ሕዝብ ታሰሙ ዘንድ በትህትና እጠይቃለሁ። ወገኖቼ፣ ለ28 ዓመታት ኢትዮጵያን ከፋፍሎና አዳክሞ የቆየው የዘረኛው ህገ መንግስት ሳይለወጥ፣ የህግ በላይነት በሌለበት፣ ህዝቡን በቋንቋና በክልል ከፋፍሎ ዜጋ በአገሩ እንደ ሁለተኛና ሶስተኛ ዜጋ በሚቆጠርበት፣ መጤ እየተባለ በሚፈናቀልበት፣ የሰብአዊ መብቶች በተጣሱበት በማይከበርበት ሀገር፣ የስርዓቱ አፋኝና የሽብር ህጎች ባልተነሱበት፣ ፍትህ ፈጽሞ በተነፈገበት፣ ለ28 ዓመታት የዘር ማጥፋት፣ ጭፍጨፋና ግድያ፣ እስራት፣ መፈናቀል ያደረሱና የአገሪቱን የህዝቡን ሀብት የዘረፉ ወንጀለኞች ለፍርድ ሳይቀርቡና ሳይጠየቁ እንዲያውም እየተሾሙ ባሉበት ሁኔታ በተደጋጋሚ በህዝብ ላይ በተለይም የአማራው ህዝብ መጤ እየተባለ መገደል፣ መፈናቀልና መሰደዱ፣ እንዲያውም ኢትዮጵያ በዓለም ውስጥ የውስጥ መፈናቀል አንደኛ በሆነችበት በቀጠለበት ደረጃ በኦሮሚያ፣ በቤንሻንጉል፣ በደቡብ ክፍሎች ህዝብ እየተደበደበ፣ በመንጫ እየታረደ፣ በቀስት እየተገደለ፣ ቤቱና ንብረቱ እየተቃጠለ ባለበት፣ የክልል ስልጣንና የጦር ኃይል ፈርጥመው የብሔራዊ ደህንነት ስጋት ላይ በወደቀበት፣ በገዛ ሀገሩ ዜጋ ከቦታ ቦታ መዘዋወር አደገኛ በሆነበትና በፈለገበት ቦታ የመኖር መብት በሌለበት፣ የእምነት ተቋሞች እየተቃጠሉና እየተዘረፉ እንዲሁም የሃይማኖት ግጭቶች እንዲፈጠሩ በሚደረጉበት፣ በግፈኞችና በአገዛዙ የጸጥታ ኃይሎች ድጋፍ በወገኖቻችን ላይ ግድያና ጭፍጨፋ በግፍ በሚፈጸምበት፣ በሀገራችን ታሪክ ታይቶ ተፈጽሞ የማይታወቅ ዘግናኝ ግድያዎችን እና ወንጀለኞች በተደራጁ ቡድኖች በሚፈጸሙበት፣ ስልታዊ በሆነ መልክ ወጣቱ ለዝሙት ስራ እየተጋለጠ በሱስ እንዲበከል፣ ወጣቶች በሀገራቸው ሰርተው ማደግ ሲችሉ ወደ አረብ ሀገር እንዲሄዱና እንዲበዘብዙ በመንግስት ደላሎች በሚሰሩበት፣ ለዘመናት ያፈሩት ሀብትና ንብረት በሚወድምበት፣ ሴቶችና አረጋውያን በሰቅጣጭ ሁኔታ በሚደፈሩበት፣ በዜጎቻችን ግድያ፣ ጭፍጨፋና ሌሎች ወንጀል በፈጸሙ ግለሰቦች ላይ እርምጃ በማይወሰድበት፣ እንደነ ጀዋር አይነቱ ወንጀለኞች በርታ በሚባሉበትና የመንግስት ባለስልጣናት እያዩ እየሰሙ ዝም በሚሉበት፣ የአገሪቷ ሀብት ተዘርፎ ከሀገር በሸሸበት፣ ዝርፊያውን መሬት መቆራመቱ ባልተረኞች በቀጠለበት፣ ስርዓተ ትምህርቱ ደረጃው እጅግ በወደቀበት፣ የትምህርት ፖሊሲ ቀረጻ ባለሙያዎች አግልሎ በወያኔ ኢህአዴግ ካድሬዎችና ኢትዮጵያን ጥገኛቸው ለማድረግ በሚፈልጉ የውጭ ኃይሎች ሆን ተብሎ አገርን ለመጉዳት በእቅድ በሚሰራበት፣ ዜጎች የጤና አገልግሎትና መድኃኒት ሳያገኙ በማይችሉበት፣ ተላላፊና የብክለት በሽታ በበዛበት፣ በተለያዩ የሀገራችን ክፍሎች ባሉ ዩኒቨርሲቲዎች ዘርና መሰረት ያደረገ ግድያ በሚካሄድበት፣ በዩኒቨርሲቲዎች የትምህርት አገልግሎት በተደጋጋሚ በሚቋረጥበት፣ በማይሰጥበት፣ ኢትዮጵያን ታሪክ አልባ ለማድረግ ወጣቱ አገሪቷን ታሪክ እንዳያውቅ በተረኞች የአገሪቱ ታሪክ ሆን ተብሎ በሚደለዝበት፣ የውሸት ታሪክ በሚዘጋጅበት በአሁኑ ወቅት ወገኖቼ የኢትዮጵያ ሕዝብ ለስልጣን የሚያበቃውን የሽግግር መንግስት ጥያቄ እምቢ ተብሎ 28 ዓመታት ሙሉ በውሸት ስልጣን ላይ ለመቆየት የተጠቀሙበት የማጭበርበርና የቧልት ምርጫ ማለትም የምርጫ ቦርድ፣ የመከላከያው፣ የፖሊስ፣ የደህንነቱ፣ የፍርድ ቤቱ እና የሚዲያው ተቋሞች ለስርዓቱ አገልጋይ በሆኑበት፣ ገዢው ፓርቲ በመንግስት ገንዘብና ሚዲያ 24 ሰዓት በሚጠቀምበት፣ በተቃዋሚ ስም የእነርሱ ደጋፊዎች ተቃዋሚ መስለው በተኮለኮሉበትና እውነተኛ ተቃዋሚዎች በአፈና ተዳክመው ከክልላቸው ውጭ መንቀሳቀስ ከቶውንም በማይችሉበት ሁኔታና የሀገሪቱ ጸጥታ በሚያስተማምንበት ወቅት፣ አሸናፊው ከወዲህ በታወቀበት ሁኔታ ምርጫ መሳተፍ ማለት ለሚፈጠረው ህዝባዊ ቀውስ፣ የሀገር የመበታተን አደጋ የባለተረተኛው ፓርቲ ተባባሪ ደጋፊ ከመሆንና በዚህም ከስርዓቱ ጋር አብሮ ተጠያቂ ከመሆን ውጭ የሚፈይደው ነገር አለመኖሩን ለማስገንዘብና ለማሳሰብ እፈልጋለሁ። ኢትዮጵያ ከጥፋት ማዳን ዛሬ ነው፣ ነገ ይዘገያል። ወገኖቼ ኮሎኔል አብይ ከመጣ ጀምሮ በአጠቃላይ ከ40 በላይ ቤተክርስቲያኖች ተቃጥለው፣ ከ5 በላይ መስጊዶች ተቃጥለው፣ 3 ሚሊዮን ህዝብ ከቤቱ ተፈናቅሎ homeless በሆነበት ሀገር፣ ከ40,000 በላይ የኮሌጅ ተማሪዎች ከትምህርት አቋርጠው፣ የሀገሩ እንቁ ጄኔራሎች በስመ ኩዴታ ተገለው፣ የታወቀው ኢንጂነር በጠራራ ፀሐይ ተገሎ፣ ህግ የበላይነት በሌለበት ሀገር ይባስ ብለው አሁን ደግሞ የወደፊቱ ዶክተሮች፣ ኢንጂነሮች፣ አስተማሪዎች ወዘተ ሊሆኑ የደረሱትን ተማሪዎች ወላጆቻቸው ጫማ ሳይለብሱ ከዕለት እንጀራቸው እየቆጠቡ ነገ ትጦረኛለች የእነሱን ልጅ ልጅ አያለው ብሎ በተስፋ ሲያስተምራቸው የነበሩትን የሆኑት እህቶቻችን ወንድሞቻችን በተለይ አማራውን እያሰሩ እየገረፉ ብልት እየቆረጡ እየገደሉ ናቸው። ወገኖቼ ልቤ ደምቷል። የኢትዮጵያ ሕዝብ እየተደገሰ ያለው ጥፋት በኢትዮጵያ ሕዝብ ትግል ድባቅ ይመታል። የኢትዮጵያ ሕዝብ አገሩን ከጥፋት ያድናል። ከዛም ሁሉም ያካተተ የሽግግር መንግስት ይመሰርታል። ድል በትግል እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ከዚራ ከቺካጎ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና አድማጮች ልባዊ ሰላምታዬ ይድረሳችሁ። ደብዳቤን በምስጋና ልጀምር። ሐማቱማ ሰሞኑን የኢህአፓ አመሰራረትን አስመልክተው የወሽካቶችን ቅስም የሰበረ፣ የአንጃዎችንና የአሽቃባጮቻቸውን አንገት ያስደፋ፣ አድርባዮችን ከነግሳንግሳቸው ያነጠፈ ታሪክ በበሰለ የታሪክ ወግ አተራረክ አቀረቡልን። ሐማ ከዚህ ቀደምም የኢህአፓን ጽንሰትና ውልደት አስመልክተው ታሪኩን በስሚ ስሚና በስማ በለው ለምናውቀው ሐቁን አስጨብጠውናል። ሐማ ውድ ጊዜያቸውን ተጠቅመው የኢህአፓን አመሰራረት ስላስጨበጡን ልባዊ ምስጋናዬን ማቅረብ እወዳለሁ። ብዙዎች ኢህአፓ ባለፈበት ያላለፉና በኢህአፓ ላይ ግፍ የፈጸሙ ዛሬ የኢህአፓ ታሪክ ጸሐፊዎች እየሆኑ ራሳቸውን መስራች፣ ራሳቸውን የዚህ ወይም የዚያ ከፍተኛ ኮሚቴ አባል እያደረጉ በመጽሐፍ ስም ቡትቱ ዘባተሌዎችን የጻፉ ብዙ ናቸው። ብዙ እበቶች ኢህአፓን በጭቃ ለቀለቁ፣ ወደፊትም አይለቀልቁም ለማለት አያስደፍረኝም። ሆድና ገንዘብ እንኳን ድርጅትን እናትንም ሚስትንም ያሸጣሉ ይባላልና እናያለን። ኢህአፓ የተመሰረተው ለኢትዮጵያ ሕዝብ የነጻነት ትግል የግድ በመሆኑ እንደነበር መረዳት ችያለሁ። ኢህአፓን ለመመስረት የግድ ያለው ሁኔታ በአጼ ይመራ የነበረው የፊውዳላዊ ፈላጭ ቆራጭና የባሪያ ፈንጋይ አገዛዝ በሕዝብ ላይ እያደረሰ የነበረው መጠነ ሰፊና ዘግናኝ ጭቆናና ብዝበዛ እንደነበር ማየት መገንዘብ ይቻላል። በአጼው ዘመን የባሪያ ፍንገላና ንግድ በአዋጅ መሻሩ ቢነገርም በእነ ደጃዝማቾቹና ራሶቹ ቤቶች ባሪያዎች ከጀንበር መውጫ እስከ እኩለ ሌሊት በነጻ ጉልበታቸው ይበዘበዝ ነበር። አልፎ ተርፎም አንዱ ደጃዝማች ለሌላው ወዳጁ ካሉት አገልጋዮች መካከል በስጦታ ይቸር ነበር። በባሻ፣ በባላምበራስ በመሳሰሉት ማዕረግ የነበሩ የባሪያ ንግዱን በማናለብኝነት ቀጥለውበት ነበር። ይህ የገዘፈ የታሪክ ሀቅ ነው። አንዳንዶች እንደ መልካም ወግ አባቶቻቸው ወይም አያቶቻቸው ባሪያዎች እንደነበሯቸው ሲያወሩ በጉራ መሆኑን ልብ ይሏል። የማዘር ጎመን ዘር ይባል የለ። ኢህአፓ ስያሜውን አብዮታዊ ለምን አለው ለሚለው ምላሹን ማብሰልሰል ተገቢ ይሆናል። ያን የገማ የገለማ ስርዓት ከስር መሰረቱ መንግሎ ህዝባዊ መንግስት ለመመስረት አብዮት የግድ ነበርና ነው። ንጉሱ በየጎዳናው ሲጓዙ በጣት ለሚቆጠሩ መንገደኞች አንዳንድ ብር ይሰጡና በየሰበቡ በቤተ መንግስት ግብር ግብዣ ያደርጉ እንደነበረው የዛሬው ንጉስ በሉኝ የወያኔን የዘረኝነት ጡጦ እየጠባ ያደገው ወጠጤም የቤተ መንግስት ግብር እያካሄደ ከንቱ ውዳሴን ሲጠብቅ እያየን ነው። የኢህአፓ መስራቾች የነበሩት የዚያኔ በነበሩበት የወጣትነት ዕድሜ አውጥተው አውርደው ስያሜውን እንዲህ ማድረጋቸው የቱን ያህል አመዛዛኝ አእምሮ እንደነበራቸው የሚያሳይ መሆኑን መረዳት ያስችላል። ኢህአፓን በሶሻሊስትነት የሚከሱት አንድም ቀፌዎች አሊያም ያኔ እንደተነከሩ ተዘፍስፈው የገሙ ናቸው። ኢህአፓ ሶሻሊዝምን መስመሩ አድርጎ መነሳቱ የግድ ነበር ተብሎ በስፋት የተነገረ በመሆኑ መዘርዘሩ አስፈላጊ አይሆንም። በዚህ ዘመን ከዘረኛው አገዛዝ ጋር የሚያረጠርጡ የፖለቲካ መስመራቸው ካፒታሊስት መሆኑን ሲለፈልፉ ካፒታሊዝም ምን እንደሆነ እያወቁ ወይም አሜሪካን ያስደሰቱ መስሏቸው ሲዘላብዱ ማየትና መስማት ተገደናል። ከካፒታሊዝም የተረፈን በጠራራ ፀሐይ ዘረፋ፣ ስራ መቀጠርና እድገት ቀድሞ በአምቻ ጋብቻ የነበረው ለ29 ዓመታት በጎሳ ላይ መሆኑ፣ የኑሮ ውድነት ሰማየ ሰማያት መጠጋቱ፣ የካፒታሊዝም ቸርነት የቁማር መስፋፋቱ፣ የአደንዛዥ እጾች መደብሮች ይፋ በሚባል ሁኔታ መፍላታቸው፣ ትምህርት በሸቀጥነት ደረጃ በመውረዱ የሕክምና ትምህርት ሳይቀር እንኳ ጥራቱ አነጋጋሪ እየሆነ መምጣቱ፣ ከዩኒቨርሲቲ የተመረቁ ወጣት ልጃገረዶችን ጨምሮ በእርቃን መደነሻ ቤቶች እንዲሰማሩ መደረጋቸው፣ የኢንዱስትሪ መንደሮች የሚባሉ የወጣቶች ላብ ዕውቀትና ቅስም መስበሪያ ማዕከላት እንደ አሸን መስፋፋታቸው፣ የሰራተኛ ማህበራት ማቋቋም መከልከሉ፣ ሰራተኞች የደሞዝ፣ የጤና፣ ሌሎች የሥራ ደህንነት መብታቸውን ለማስከበር የሥራ ማቆም አድማ መምታት እንደ ወንጀል መቆጠሩ፣ በየከተሞች በሺህ የሚቆጠሩ ሰዎች ከመንደራቸው ከመኖሪያቸው መፈናቀል፣ የሕፃናትና የወጣቶች የጎዳና አዳሪነት መበራከት፣ በየዓመቱ ከ3 ሚሊዮን በላይ አዳዲስ ወጣቶች የሥራ አጥ ወጣቶችን ቁጥር የሚቀላቀሉበት፣ ካገዛዙና ከወያኔ ጋር እየተሞዳመዱ የሚገኙት ፖለቲከኞች በሉን የሚሉት በቁማቸው ደጋግመው የሚዋሹ ተንቀሳቃሽ አስከሬኖች የሆኑበት፣ ገንዘብ እንደ ተራ ወረቀት እየታተመ በየገበያው በስፋት በመሰራጨቱ የገንዘብ ግሽበት ልጓም ማጣት፣ የጎሳ ፖለቲካ ህዝብን ማፈናቀሉ፣ የጎሳ ፖለቲካ በተለይ በአሁኑ ወቅት የጠባብ ጽንፈኛና አሸባሪ የኦሮሞ ድርጅቶች ጡቶች እየቆረጡ፣ ብልት እየሰለቡ፣ እጅና እግር እየቆረጡ፣ ቤት እያቃጠሉ፣ የእምነት ተቋማትን በእሳት እያጋዩ፣ በተለይ ታዳጊ ወጣት ልጃገረዶች ለ2 ወራት ጠልፈው በዝምታ መታለፋቸው፣ ባንክ ዘርፈው ዝም መባላቸው ወዘተ የካፒታሊዝም ትሩፋቶች ክርፋች ናቸው። አንዱ የዜግነት፣ አንዱ የብልጽግና፣ ሌላው በጥንቆላ የተገኙ የሚመስሉ የፓርቲ ስያሜዎች የካፒታሊዝም ማጭበርበሪያ ማደናገሪያዎች ናቸው የሚል ክርክር አለኝ። ዛሬ ብርሃኑ ነጋና አገላጋዮቹ ለመተፋት ያበቃቸው ወሽካቶች በኢትዮጵያ ሕልውና ከገንጣዮች ከኦነግና ከኦብነግ ጋር አስሬ ተደራድረው አስሬም ያልሰመረላቸው አገር አፍራሽ ጉዶች በመሆናቸውና በርካታ ወጣቶችን በሻዕቢያ በማስገደላቸው ነው። አዲስ ስያሜ ሲሰይሙ ዜግነት ያሉበት ሰበቡ የኢትዮጵያ ሕዝብ የማለት ሐሞቱ ስለሌላቸው መሆኑን ዛሬ ሕዝብ በማወቁ አክትፍ እንዳላቸው ማየት በመቻሌ ደስተኛ ነኝ። የአጉራ ዘለሉ ኮሎኔል ብልጽግና ተብየውም ውስጥ ውስጡን ጠባብ ላይ ላዩን የማደናገሪያ ስያሜ ማድረጉ አጭበርባሪነቱንና ወንጀሉን ለመሸፈን ያደረገው ከንቱ ልፋት መሆኑ እየታየ ነው። ልብ ሊባል የሚገባው ሕዝብን እየዘረፈ እናበለጽጋለን ማለቱ ሲሆን ይህ በራሱ ዘረኛው አገዛዝ የቱን ያህል በግብዞች እንደታጨቀ የሚያሳይ ነው። ሊጠየቅ የሚገባው የማን ብልጽግና? የጽንፈኛ ዘረኞች፣ የብአዴን፣ የኦህዴድ፣ የህወሓት፣ የደህዴንና የመሰሎቻቸው የፖለቲካ ኩባንያዎች ብልጽግና ማለት መሆኑ የሚጠፋው የለም። የኢትዮጵያ ሕዝብ ክብሩን ሞገሱንና ነጻነቱን የሚጎናጸፈው በቆራጥና በተባበረ ትግሉ ብቻ ነው። ለዚህ ነው ኢህአፓ መሬት ቆንጥጦ ያኔ የዛሬ 50 ዓመታት ግድም ሀ ብሎ ደሙን እያፈሰሰ ሕይወቱን እየገበረ የጀመረውን ህዝባዊ ትግል አብዮታዊ ለውጥ ለማምጣት የኢትዮጵያ ሕዝብን የፖለቲካ ስልጣን ባለቤት ለማድረግ ከኢትዮጵያ ሕዝብ ጠላቶች፣ ከዘረኞች፣ ከጠባቦች፣ ከአድርባዮች፣ ከጽንፈኞች፣ ከአንጃዎች፣ ከተንበርካኪ ጫማ ላሾች ጋር ጉርባ ለጉርባ ተያይዞ ትግሉን የቀጠለው። የኢህአፓ ድል የኢትዮጵያ ሕዝብ ድል ነውና ህዝባዊ መንግስት ሲቋቋም ያኔ የድል መለከት ይነፋል። የቱንም ያህል የኢትዮጵያ ሕዝብ ጠላቶች ቢበረቱ ገለባዎች ናቸውና ድሉ የሕዝብ ነውና እናሸንፋለን ሲሉ መልእክታቸውን ያደረሱን ዋሲሁን ከሳቢያን ድሬዳዋ ኢትዮጵያ ናቸው።
ውድ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የሬዲዮ ፕሮግራም አዘጋጆች፣ በቅድሚያ የከበረ ሰላምታዬን አቀርብላችኋለሁ። ኢትዮጵያ ፖለቲከኛነትን ለስማቸው መጠሪያ ካልሆነ በስተቀር የፖለቲካ እውቀቱ፣ ስነ ምግባሩ፣ ባህሉና ስብዕናው በሌላቸው አገዛዞችና ተቃዋሚ ነን ባይ የፖለቲካ ደናቁርቶች እየደረሰ ያለው ግፍና መከራ ከጊዜ ወደ ጊዜ አስከፊ እየሆነ መጥቷል። ጥራዝ ነጠቅ ፖለቲከኛነትና ስርዓት አልበኝነት ቢባል ሐሰት ወይም ውሸት ብሎ የሚከራከር ማን ነው? ፖለቲከኛነት የሚሰማ ጆሮ፣ የሚመለከት ዓይን፣ የሚያገናዝብ ሕሊናን ጠያቂ ሆኖ እያለ እንደ መርፌ ቀዳዳ ጥብብ ብለው ኢትዮጵያ ካልተበታተነች ሕዝቧም እርስ በርስ ካልተጫረሰ ባይ የፖለቲካ ደናቁርቶች ከስልጣን ማማ ወጥተዋል። ከፊሎቹ የህቡዕ መንግስት ነን እያሉ ይህንኑ መሰሪ ዘረኝነታቸውን በተቀናጀ መንገድ በመፈጸም ላይ ይገኛሉ። ፖለቲካ ዓላማ አለው። ዓላማው ደግሞ ለሀገር ልዕልና መቆም፣ ለዜጎች ሰብአዊና ዴሞክራሲያዊ መብት መከበር፣ ከህዝብ ጋር ሆኖ መታገል ማታገል እንጂ ፖለቲካ በሀገር ጸር ሆኖ መሰለፍን፣ የዜጎች ሰብአዊ መብቶች መግፈፍ፣ ክብራቸውን ማዋረድ ወይም ሰውነትን እየደፈጠጡ ከአውሬዎች ጋር ማመሳሰል ወይም አውሬያዊ ተግባር መፈጸም ሊሆን በፍጹም አይቻልም። የፖለቲካ መሪ ፖለቲከኞችን ሁልጊዜም ተማሩ፣ አንብቡ፣ እወቁ፣ መማር በፍቅር መማር ለሀገራዊ አንድነት፣ መማር የሰው ልጅን ሁሉ ለማክበር፣ መማር የተወለዱበትን ሕዝብ ባህል፣ ኢኮኖሚ፣ ታሪክ፣ ስነ ልቦናን፣ ፍልስፍናውን ወዘተ ሁሉ በማወቅ እንጂ ለመግደል፣ ንብረቱን ለማውደም፣ የሰው ልጅን ሰውነት ለመካድ ከሆነ ፖለቲከኛ መሆን ወይም መማር የማያስፈልግ መሆኑን ስነ ምግባሩ ግድ ይላል። ፖለቲከኞች ምርጫቸው፣ መንገዳቸው፣ አስተምሯቸው፣ ግብና ዓላማቸው ምንጊዜም እውነት እንጂ ውሸት፣ እምነት እንጂ ክህደት ሊሆን እንደማይችልና እንደማይችል የፖለቲካ ስነ ምግባር ግድ የሚለው እውነት ነው። እንዳለመታደል ሆኖ ኢትዮጵያ ዛሬ አይጽፍ ደብተራ ክንፍ የሌለው አሞራ እንዲሉ አይነት ዕጣ ፈንታ ገጥሟታል። ጸረ ሕዝብና ጸረ ሀገር የሆኑ አገዛዞችን መታገያ ተምሳሌት የነበሩ ዩኒቨርሲቲዎች ዛሬ የጎሳ ግጭት መፋለሚያ መድረኮች ሆነዋል። እንደነ ቦኮ ሐራም የንጹሃን መታገቻ መድረክም ሆነዋል። የትንሿ ኢትዮጵያ ሞዴልነታቸው ወደ ተበጣጠሰች ኢትዮጵያነት እንድትለወጥ ጥረት የሚያደርጉባቸው ተቋምነት ተቀይሯል። እነዚህን ከፍተኛ የትምህርት ተቋማት ወይም አጉራ ዘለልነትና የዘር ፖለቲካ ማራመጃነት የለወጧቸው ተማሪዎች ብቻ ሳይሆኑ እነ ፕሮፌሰርና ዶክተር ጭምር የመሆናቸው ጉዳይ ዩኒቨርሲቲዎቻችንን የመማርና የእውቀት ምልክትነታቸው ወደ ድንቁርና መንደርነት ራሳቸውን እየለወጡ መምጣታቸውን ጠቋሚ ብቻ ሳይሆን የማፈሪያ የመዋረጃና የትንሽነት መለኪያዎቻችን እየሆኑ መምጣታቸውን ያረጋግጡልናል። የውሸት ታሪክ መፍጠሪያ ጉሮኖች ሆነዋል። በውሸት ትርክት ህዝብ ለህዝብ እየተጋጨ ነው። በጥቅሉ በሀገራችን እንዳሸን እየፈሉ ባሉ ዘረኞችና ጽንፈኞችና ተባባሪ የባዕድ ሀገራት ጥምር ሴራ የሀገራችን ሉዓላዊነትና የዜጎቿ ሕይወት ከፍተኛ አደጋ እየተጋረጠበት ይገኛል። ውድ ፍኖቶች፣ ሉዓላዊነታችን ከአደጋ ላይ ወድቋል። ሉዓላዊነታችን ተደፍሯል። ሉዓላዊነታችን ለከፍተኛ አደጋ ተጋልጧል ወዘተ ሲባል በተደጋጋሚ ይሰማል። የሉዓላዊነታችን ከአደጋ ላይ እየወደቀ ለአደጋ እየተጋለጠ መምጣቱ እንኳንስ ጠባቦችና ጽንፈኞቹ መንግስት ነን፣ ተቃዋሚዎች ነን፣ ምሁር ነን፣ ጋዜጠኞች ነን ወዘተ ላይ እንዳደጋ ሲስተዋል አይታይም። እውነታው ግን የኢትዮጵያ ሀገራችን ሉዓላዊነት ጸጉራም ውሻ አለ ሲሉት ይሞታል እንዲሉ አይነት እየሆነ መምጣቱን እንኳንስ እኛ ኢትዮጵያውያን ጎረቤቶቻችንና የዓለም ህብረተሰብ ጠንቅቀው እያወቁት መጥተዋል። ለመሆኑ ሉዓላዊነት ምንድን ነው? የሉዓላዊነት አደጋዎቻችንስ ከምን ላይ ደርሰዋል? መገለጫዎቹስ ምንድን ናቸው? ወዘተ ትንሽ ማለት ፈለግሁና ይህችን ደብዳቤ ወደ እናንተ ላኳት። እነሆ ሉዓላዊነት በእንግሊዘኛው sovereignty ለሚለው ቃል የተሰጠ ትርጓሜ ነው። ሉዓላዊነት የቃል በቃል ትርጓሜው ነጻነት ማለት ሲሆን የሉዓላዊነት ፖለቲካዊ ትርጉም ግን ሰፋና ጠለቅ ያለም ነው። መገለጫዎቹንም በሶስት መንገድ መመልከት ይቻላል። ሶስቱም እርስ በርሳቸው የተያያዙ መሆናቸውንም ልብ ይሏል። ሀ የመጀመሪያ የሉዓላዊነት መገለጫ ወደ ተግባር የሚቀየረው ህዝብ በራሱና በሀገሩ ጉዳይ መሳተፍ የሚችልበት የመወሰን ስልጣኑ መገለጫ ነው። የህዝብ ሉዓላዊ የስልጣን ባለቤትነት በማንም የሚገደብ፣ በማንም የማይገሰስ ወይም ተጽዕኖ የማይደረግበት ነው። ወኪሎቹን በፍትሃዊና በዲሞክራሲያዊ ምርጫ በተለያዩ መንግስታዊ እርከኖች ላይ በውክልና እንዲሁም በኮንትራት የሚሰጥበት ሂደት ነው። የህዝብ ሉዓላዊ የስልጣን ባለቤት ሲባል በምርጫ ወክሎ ማስቀመጥ ብቻ ሳይሆን ትወክለኛለህ ብሎ ያስቀመጠውን ግለሰብ ወይም ቡድን ማውረድ ወይም በኮንትራት የሰጠው ውክልና ማቋረጥ የሚችልበትን ስልጣን የሚያገኝበት ዴሞክራሲያዊ ሂደት ነው። ህዝብ የሉዓላዊ ስልጣኑ ባለቤት መሆኑ የሚረጋገጥበት በዲሞክራሲያዊ ባህል ውስጥ በሚፈጠር ፍትሃዊና ዲሞክራሲያዊ ምርጫ ብቻ መሆኑን ልብ ይሏል። አፋኝና ዘረኛ አገዛዞች ባሉበት ሁኔታ ፍትሃዊና ዴሞክራሲያዊ ምርጫ የሚታሰብ አይሆንም። ተገዢው ህዝብ ሉዓላዊ የስልጣን ባለቤትነቱን በእጁ የሚያስገባበት ሂደትም ይዘጋል። በዚህ አይነት ብልሹ የምርጫ ሂደቶች ውስጥ ሉዓላዊ የስልጣን ባለቤቶች መሆን የሚችሉት አገዛዞች እንጂ ህዝብ ሊሆን እንደማይችል ከግማሽ ምዕተ ዓመት ያላነሱ የይስሙላ ምርጫዎች ቁልጭ አድርገው አሳይተውናል። በፋሽስታዊ ወታደራዊ ደርግ የተደረጉ የይስሙላ ምርጫዎች ሉዓላዊ የህዝብ ስልጣንን ለእነ መንግስቱና አገዛዛቸው ሰጠ፣ ህዝቡን የስልጣን ባለቤት አላደረገም። ባለፉት 28 ዓመታት በወያኔ የተደረጉ ተከታታይ የማስመሰያ ምርጫዎች ሉዓላዊ የስልጣን ባለቤቶቹ የወያኔ አገዛዞች እንጂ ህዝብ አልነበረም። ይህ የዲሞክራሲ መርህ መገለጫ መሆን የሆነ የህዝብ ሉዓላዊ የስልጣን ባለቤትነት እየተቀማ፣ እየተካደ፣ እየተነጠቀ ለበርካታ አስርተ ዓመታት የባጀ መሆኑን ትተን የዛሬዎቹን የነ ኮሎኔልን ወደ ስልጣን አወጣጥና የግንቦት 2012 ምርጫ ወዴት ትወስደናለች ብሎ መጠየቅ እጅግ አስፈላጊ ጉዳይ ነው። ኮሎኔሉ ካነሳሱ ጀምሮ ወደ ስልጣን የወጣበትና በአደባባይ እኔ አሻግራችኋለሁ ጩኸት ጸረ ዲሞክራሲ በሆነና በተለመደው የተሳሳተ ጉዞ የተቃኘ ነው። የእኔ አሻግራችኋለሁ ጩኸትና ተግባር ከዲሞክራሲያዊ መርህ አኳያ ሲመዘን ከተራራ የገዘፈ ስህተት ነው። በሌላ በኩል በቀጣይ 2012 ዓ.ም ምርጫ ካልተካሄደ ሞተን እንገኛለን ባዮቹም ሆኑ አገዛዙ ውሳኔ ጸረ ዲሞክራሲና ጸረ ሀገር ሊሆን እንደሚችል ለመተንበይ ጠቢብ መሆንን የሚጠይቅ ጉዳይ አይደለም። ሁሉም የህዝብ ስልጣን ገፋፊዎች ናቸው። ትላንትናም ነበሩ። በውስብስብ ችግሮች የተተበተበችው ኢትዮጵያና ዜጎቿ ዘላቂ መፍትሄ ያገኙ፣ ሰላምና መረጋጋት ይፈጠር የምንል ከሆነ የ2012 ዓ.ም ምርጫ መካሄድ ሳይሆን መታሰብም የለበትም። ይህንን የሚያስቡ ወይም የሚያልሙ ለኢትዮጵያና ለኢትዮጵያውያን ዘላቂ ሰላምንና የህዝብ ሉዓላዊነት የስልጣን ባለቤትነት የማይዋጥላቸውና የማያስጨንቃቸው ናቸው። ስልጣን ለግል ጥቅምና ከንቱ ዝና ማጋበሻነት የሚቃዡ ስሜታውያንና ጸረ ኢትዮጵያዊ ስብስቦች ናቸው። የኢትዮጵያ ውስጥ ለግማሽ ምዕተ ዓመት ያህል ስር ነቀል ለውጥ ሲጠየቅ ከአገዛዞች ሉዓላዊ የስልጣን ባለቤትነት ወደ ህዝብ ሉዓላዊ የስልጣን ባለቤትነት እንሸጋገር ማለቱ ነው። የስልጣን ባለቤት እኔ ነኝ እንጂ አውቅልሃለሁ ባዮች አይደሉም ማለት ነው። ይህ ደግሞ ፍትሃዊ፣ ዴሞክራሲያዊም ህዝባዊ ጥያቄም ነው። ሁለተኛው የሉዓላዊነት መገለጫ በዳር ድንበር ይገለጻል። አጥር የሀገራችን ዙሪያ ገባ መስመር ማለትም ነው። የወያኔ ህገ መንግስትና አገዛዛቸው የሀገር ዳር ድንበር አጥርን አፍርሰዋል፣ አስደፍረዋልም። ቅድመ ወያኔ ኢትዮጵያ ከራስ ቃስር እስከ ሞያሌ፣ ከኦጋዴን ምስራቃዊ ጫፍ እስከ ኦክቦ ጋምቤላ ጫፍ ድረስ የተዘረጋ ሉዓላዊ ዳር ድንበር እንደነበረን እናውቃለን። የዚህ ሉዓላዊ አጥርና ዳር ድንበር ትርጓሜ በዚህ ዳር ድንበር ውስጥ ተከልለው ያሉ ዜጎች የዚህ ምድር ባለቤቶች መሆናቸው ብቻ ሳይሆን ይህ ዳር ድንበራቸው በማንም በምንም ስንዝር መሬት እንኳ ሊነካ የማይችል አጥር ነው። በዚህ ዳር ድንበር ውስጥ ተከልለው ያሉ ኢትዮጵያውያን ናቸው። ሁሉም ኢትዮጵያዊ በፈለገበት ቦታ የመኖር፣ ወደ ፈለገበት ቦታ የመንቀሳቀስ፣ በፈለገበት የሀገሪቱ አካባቢ ሀብት የማፍራት፣ መምረጥና መመረጥ በማንም የማይገሰሱ መብቶች ናቸው። በዚህ ዳር ድንበር ውስጥ በሚኖሩ ዜጎች በባዕድ ኃይል ጥቃት አልተፈጸመባቸውምን ብሎ መጠየቅ ተገቢ ነው። በምዕራብ ኢትዮጵያ ጋምቤላ አካባቢ የተጠለፉ ህፃናትን ማስታወስ ይቻላል። ንብረታቸው ተዘርፏል፣ ሕይወት ጠፍቷል። በኢትዮጵያ የሀገር ሆነ የዜጎች ሉዓላዊነት መደፈርን ከዚህ የበለጠ ማስረጃ ማምጣት አይቻልም። በሌላ በኩል የጎንደር መሬትን ለሱዳን አሳልፎ መስጠት እጅግ አሳፋሪ የሆነ የሉዓላዊነት መደፈር ምልክት ነው። ባርነት ወይም ነጻነት በሚል የማይመረጥ ምርጫ ኤርትራን ማስገንጠል፣ ኢትዮጵያን የባህር በር አልባ ሀገር ማድረግ፣ ወንድማማችና እህትማማች ህዝቦችን ማለያየት ትልቅ የሉዓላዊነት መደፈር ምልክት ነው። በመጨረሻም ማንም ኢትዮጵያዊ በየትኛውም የሀገሪቱ አካባቢ የመኖር፣ በነጻነት የመንቀሳቀስ፣ ሀብት የማፍራት፣ በኩል የመታየት፣ የመዳኘት ሉዓላዊ መብቶቹ በገዛ ሀገሩ የተረገጠና የተደፈጠጠ መሆኑን በየዕለቱ የምናየው ስለሆነ መካድ አይቻልም። አመሩሃ ሶስተኛው የሉዓላዊነት መገለጫ በማንም በምንም ሊገሰስ ወይም ሊደፈር የማይችል የነጻ ሀገርነት መገለጫችን ነው። ኢትዮጵያ ከ League of Nation እስከ ዛሬው የተባበሩት መንግስታት ሉዓላዊ ሀገርነት እውቅና የተሰጣት ነጻ ሀገር መሆኗ ብቻ ሳይሆን በማንም ወራሪ ኃይል ሳትደፈር ነጻነቷን ጠብቃ የኖረች ጥቁር አፍሪካዊነት የተላበሳት ሀገር መሆኗን ማንም የማይክደው የታሪካችን አኩሪ ገድል ምስክራችን ነው። ኢትዮጵያ ዛሬ ሉዓላዊ ነጻነቷ የተከበረባት ሀገር ሳትሆን በባዕድ ተጽዕኖ ስር ያደረች መሆኗን ከካድን ተሳስተናል። ከ1790 እስከ 1889 ድረስ የኖረው እንግሊዛዊ የሕግ ባለሙያና የሉዓላዊነት ጠበብት ጆን ኦስቲን የሉዓላዊነት ትርጓሜን በግዛት አንድነት፣ በሕዝብ የስልጣን ልዕልና ባለቤትነት እንዲሁም በዓለም አቀፍ እውቅና አጥሮ ያስቀመጠው የሉዓላዊነት ትርጓሜ ዛሬም እንዳለና እንደተጠበቀ ነው። ጆን ኦስቲን ቀጠል በማድረግም የሀገርና የሕዝብ ሉዓላዊነት እንዴትና በምን ምክንያት ይደፈራል ወይም ይፈርሳል ብሎ ከጠየቀ በኋላ የሚከተሉትን ያስቀምጣል። የመጀመሪያው የሉዓላዊነት መዳከም ወይም መደፈር ሊመጣ የሚችለው አንድ ሀገር በባዕድ ወራሪ ጥቃት ሲፈጸምባትና ስትወረር ወይም በዘመኑ የዓለም አቀፍ የፖለቲካ ቧልት ጨዋታ በሆነው የእጅ አዙር ቅኝ አገዛዝ ስር ስትወድቅ መሆኑን አሳምሮ ያስቀምጠዋል። ዛሬ እንግሊዝ፣ አሜሪካ፣ ሳውዲ አረቢያ፣ ኤሚሬትስ የመሳሰሉ አገራት በሀገራችን ጉዳይ ጣልቃ እየገቡ እንዳስፈለጋቸው ማቡካት መቻላቸው የሚነግረን እውነት የሉዓላዊነታችንን መደፈር እንጂ መከበርን በምንም መልኩ አይገልጽልንም። ሉዓላዊነታችንን ማክበርና ማስከበር የሚችል ኢትዮጵያዊ መንግስት ማጣታችን የሉዓላዊነታችንን መደርመስና መዳከም ሌላው አስከፊ ገጽታችን ነው። የሉዓላዊነትም ሆነ የሀገሩ ሉዓላዊነት መከበር ዋነኛው ተዋናይ የኢትዮጵያ ሕዝብ ነው። ይህንን ጠንቅቀው የሚያውቁት የዘመኑ ዘረኛ አገዛዞች እነ ወያኔ፣ ኦህዴድ፣ ብአዴን፣ ደኢህዴንና ኦነግና ጀዋር ኢትዮጵያውያንን በቋንቋ፣ በብሔር ብሔረሰብ፣ በጎሳ፣ በሃይማኖት እየከፋፈሉ በኢትዮጵያ አንድነትና ለሀገሩ ሉዓላዊነት መከበር ተባብሮ እንዳይታገል አብሮ እንዳይኖር ሳይቀር እየከፋፈሉት ይገኛሉ። የተከፋፈለ ህዝብ በጥላቻና በጥርጣሬ እንዲተያይ የተሰራበት ህዝብ እንኳንስ ሀገሩን ራሱንም ከጥቃት መከላከል አይቻለውም። ኢትዮጵያን ለመቀራመት ሲጎመጁ የነበሩ የባዕድ ኃይላትና ሀገር በቀል አሽከሮቻቸው አልተሳካላቸውም ማለት አይቻልም። ይህንን አሳፋሪ አገዛዝና በዙሪያው የተኮለኮለ ዘረኞችና ጽንፈኞችን ከነቆሻሻ አስተሳሰባቸው ከምድረ ኢትዮጵያ ነቃቅሎ ለማጥፋት መፍትሄው ተባብሮ በአንድነት መታገል ብቻ ነው። በኢትዮጵያዊነታችን ከተባበርን እናሸንፋለን፣ ከተበታተንን እንሸነፋለን። ስለዚህ እንተባበር፣ እንታገል፣ ያለ ጥርጥር ጠላቶቻችንን ሁሉ እናሸንፋቸዋለን ሲሉ ደምሴ ደገፋው ከአዲስ አበባ ደብዳቤያቸውን አድርሰውናል።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።